ወትሮንም የማይነጋለት አላቅሳ መስጂድ የሚገኝበት ኢየሩሳሌም ዛሬም የውጥረት ምንጭ ሆኗል። በተለይም ሶስቱም እምነቶች ክርስትና፣ እስልምና እንዲሁም አይሁዶች የሚፈልጉት በመሆኑ እጅጉን አስቸጋሪ ቦታ ያደርገዋል። ዛሬም የውጥረት መንስኤ ሆኗል። ለምን ሶስቱ ሃይማኖት አንድ ቦታ ብሎ መጠየቅ እጅግ አስቸጋሪ የሆነ በመጣበት ሰዓት፣ ነገር ግን እዚህ አካባቢ ያለው ሁኔታ ከትላንቱ ዛሬ አስፈሪ የመሆኑ ጉዳይ ሳይታለም የተፈታ ሆኗል። የእስራኤሉ ቀኝ አክራሪ ሚኒስትር የሚባሉት በአላቅሳ መስጂድ ተገኝተዋል። ጸሎትም አድርገዋል። የአይሁዳውያኑን ጸሎት ማለት ነው። እዛ ቦታ ላይ እንዳይገቡ የተከለከሉ ቢሆንም ጉዳዩን ግን ውስብስብ ባደረገ መንገድ አሁን ለውጥረት መንስኤ አድርገውታል። 2021ና ከዛም በፊት ኢንቲፋዳ የተፈጠረው እዚሁ አካባቢ እንደነበርም ታሪክ ወደኋላ ይመልሳል። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ግቪር በኢየሩሳሌም አላቅሳ መስጂድ ግቢ ተገኝተዋል። የአይሁድ ጸሎትም አድርገዋል። ቁጣም የቀሰቀሰው ከዚህ አንጻር ነው። አካባቢው ለአይሁዶች አልተፈቀደላቸውም፣ አሊያም በተለያየ አቅጣጫ ቦታውን ሊይዙት ይችላሉ እንጂ እዛ ላይ እነሱ መግባት አይችሉም የሚል አረዳድም ነበረ። አሁን እሱ ጉዳይ እንደማይሰራ ግልጽ አድርገዋል የደህንነት ሚኒስትሩ ኢታማር ቤን ግቪር። ለዚህም ነው ውጥረቱ እጅግ አስቸጋሪ ነው የተባለው። ታዲያ በመስጂዱ ውስጥ መጸለይ የሚችሉት የእስልምና እምነት ተከታዮች ብቻ ነበሩ። ከ10 ዓመታት በፊት የመግባቢያ ሰነድ MOU የተፈረመውም በዚህ አካባቢ ነበረ። ይሄኛው ተግባር ደግሞ እነ ኢታማር ቤን ግቪር ያደረጉት እጅግ አስቸጋሪ ሁኔታ ሊፈጥር ይችላል ተብሏል። እስራኤል በያዘቻቸው ምስራቅ ኢየሩሳሌም አካባቢዎች በሚገኘውና የአይሁዳውያን Temple ተራራ ብለው በሚጠራው ስፍራ ቤንግቪር ተገኝተዋል። የአይሁዳውያንን ጸሎት ሲመሩ ደግሞ የሚያሳዩ ቪዲዮዎች መውጣታቸው በ social media ጭምር እጅግ አስቸጋሪ ንትርክና ትርክት እዛ አካባቢ እንዲፈጠር ሊያደርግ ይችላል። ከ10 ዓመታት በፊት ስምምነት ላይ ነበረ። አይሁዳውያን ስፍራውን መጎብኘት ቢችሉም መጸለይ አሊያም የራሳቸውን እምነት እዛ ላይ መተግበር አይችሉም የሚል ነበረ። አሁን ግን ሁኔታዎች እየተለወጡ መጥተዋል። መርህ የማይሰራበት መካከለኛው ምስራቅ ይሄኛውን አካሄድ እንዲከተሉ ለኢታማር ቤን ግቪር በር ከፍቶላቸዋልም ተብሏል። ታዲያ ሁኔታዎች የእስራኤሉ ጠቅላይ ሚኒስትር ቢሮ በስፍራው የእስልምና አምልኮትን ብቻ የሚፈቅደው ነባራዊ ስምምነት ላይ የእስራኤል ምንም አይነት ፖሊሲ ለውጥ አላደረገችም በሚል ቢያረጋግጥም፣ ነገር ግን የደህንነት ሚኒስትሩ ኢታማር ቤን ግቪር እዛ መሄዳቸው ምንም ይሁን ምን መርህ ተጥሷል እንዲሉ ያደርጋል። በበላይነት የምትጠብቀው ደግሞ ዮርዳኖስ ነበረች። ቤንግቪር በስፍራው ያደረጉት ጉብኝት ተቀባይነት የሌለው ትንኮሳ unacceptable provocation ስትል ስም ሰጥተዋለች። እና ዮርዳኖስ በበላይነት ቢያስተዳድሩትም አላቅሳ መስጅድን በላይም በታችም በባህርም በውሃም እንዲሁም በተለያዩ አካባቢዎች የምትቆጣጠረው እስራኤል እንደሆነች ይታወቃል። ሐማስ ደግሞ የተለያየ ሀሳብ ይሰጣል። በፍልስጤማውያን ሕዝባችን ላይ የተፈጸመ ያለው ጥቃት ጥልቀቱን ያሳያል ብሏል። የፍልስጤም አስተዳደር ቃል አቀባይ ማህሙድ አባስን የቀኝ አክራሪው ሚኒስትር ጉብኝት ኢታማር ቤን ግቪር ማለት ነው ቀይ መስመሮችን ያለፈ ነው በሚል አስቀምጠዋል። ነገር ግን ማህሙድ አባስ መራሹ ፋታህ ይህን ቢልም ከእስራኤል መንግስት ያፈነገጠ አቋም ማራመድ እንደማይችል ሳይታለም የተፈታ ያደርገዋል። ስፍራው በመጽሐፍ ቅዱስ የተጠቀሱ የሁለት ቤተ መቅደሶች መገኛ ነው በሚል አይሁዳውያን የተቀደሰ ስፍራ the holy place በሚል ይጠሩታል። በእርግጥ ሙስሊሞቹም በዚህ አጋጣሚ ይጠሩታል። ለሙስሊሞች ነቢዩ መሐመድ ወደ ሰማይ ያረገበት ቦታ ነው ተብሎ ስለሚወሰድ በእምነቱ ተከታዮች ዘንድ ቅዱስ ስፍራ ሆኗል። ታዲያ ይሄኛው አስቸጋሪ ሁኔታ በሌሎች ክርስቲያኖችም ስም አለውና አስቸጋሪ ውጥረት ያደርገዋል። በኦርቶዶክስም እንዲህ አይነት ትርጓሜ ያለው ቦታ በመሆኑ እጅግ አስፈሪ ያደርገዋል። በአውሮፓውያኑ 1967 በተደረገው አደገኛ ጦርነት እስራኤል አሸናፊ በሆነችበት ምስራቅ ኢየሩሳሌምን ከዮርዳኖስ በመውሰድ መቆጣጠሯ የሚዘነጋ አይደለም። ዮርዳኖስ የስፍራው ጠባቂ በመሆን ታሪካዊ ሚናዋን እንድትቀጥል አሊያም እስራኤል የጸጥታና ተደራሽነት እንድትቆጣጠር መግባባቱ ነበራቸው። አሁን ባለው አጋጣሚ ግን ማንም ነኪ የለኝም ብለዋል እንደነ ኢታማር ቤን ግቪር ያሉ ፖለቲከኞች። እስራኤል ይህን መግባባት ሆን ብላ ለመጣስ እየሞከረች ነው በሚል ፍልስጤማውያን ይወቅሳሉ። በቅርብ ዓመታት ፖሊስ ሳይከለክላቸው አይሁዳውያን ጎብኚዎች ሲጸልዩ መታየታቸውን ደግሞ መቀጠላቸው በእርግጥም የመርህ መጣስ እንዳለ ሊጠቁም ይችላል። ቦታውን የሚያስተዳድረው የ Islamic Endowment ድርጅት ዋቅፋ የሚባለው ነው። እሁድ ደግሞ ወደ መስጊዱ ግቢ የመጡት ሚኒስትሩን ጨምሮ 1250 አይሁዳውያን መሆናቸውን ይፋ ያደረገ ሲሆን እጅግ አስቸጋሪ አንደምታ ያለው ነው የሚል ሀሳቡን ሰጥቶበታል። ፖሊስን በበላይነት ይመሩታል። የሀገሪቱ ብሔራዊ የደህንነት ሚኒስትር ጽንፈኛው ቤንግቪር ብለዋቸዋል። ከዚህ ቀደም ስፍራውን ቢጎበኙም በይፋ ጸሎት ሲያደርጉ የመጀመሪያቸው እንደሆነ ታይምስ ኦፍ እስራኤል ከመዘገቡም ባሻገር ሁኔታው ግን የእስራኤልን ፖለቲከኞች ወደ ሌላ ጫና የሚከት ነው ተብሏል። የእስራኤል ፖለቲከኞች አሁን ሙሉ ጋዛን አይደለም ዌስት ባንክን እንዲሁ የመቆጣጠር ፍላጎት አላቸው እየተባለ ይገኛል። እንዲሁም በጁዳና ሰሜራ ስም ዌስት ባንክ የሚባል ግዛት የለም በሚል እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፖለቲካዊ ማኮብኮብ ላይ ናቸው። ኢታማር ቤንግቪር ወደ መስጂዱ ሲገቡና ሲዞሩ በፖሊስ ታጅበው እንደነበረም ይፋ ሆኗል። ቀኝ አክራሪ ይባላሉ፣ rightist። በስፍራው ላይ ሆን ብለው ያደረጉት ንግግር ታጋቾችን በተመለከተ ነበረ። እስራኤል መላውን ጋዛ ተቆጣጥራ ፍልስጤማውያን ከስፍራው በፈቃዳቸው እንዲፈናቀሉ የሚደረግበት መንገድ ሊበረታታ ይገባል ማለታቸው ደግሞ በሰብአዊ መብት ተሟጋቾች እንዲሁ ትችት እንዲሰነዘርባቸው አድርገዋል። ኢታማር ቤንግቪር ሰላማዊ ዜጎችን በግዳጅ ማፈናቀል እንደሚቆጠር የጦር ወንጀልም ሊሆን እንደሚችል በባለሙያዎች ቢተቹም አሁን ግን አቋማቸው አንድና አንድ ሆኗል። ይህኛው አስቸጋሪ አጋጣሚ የሚፈጥር ሆኗል። ዌስት ባንክ በሚኖሩ ፍልስጤማውያን ላይ እስራኤል ጥቃቶችን ታነሳለች ወይንም ደግሞ አንዳንድ እንቅስቃሴዎችን ታደርጋለች በሚል በዩናይትድ ኪንግደም ማዕቀብ ተጥሎባቸዋል። በተለይም ኢታማር ቤንግቪር ራሳቸው ከዚህ አንጻር ሰለባ እንደሆኑ ይታወቃል። ይህኛውን መንገድ በምን ሁኔታ ማስተካከል አለብን ስለሚለውም እንዲሁ ግልጽ የሆኑ መረጃዎች አሉ። እስራኤል በአውሮፓውያኑ 1967 በነበረው ጦርነት የፍልስጤም ግዛት የሆነው ዌስት ባንክና ምስራቅ ኢየሩሳሌምን ተቆጣጥራ ተገኝታለች። ከዚያ ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን እንደገነባችን መረጃዎች ያሳያሉ። በዌስት ባንክ 3.3 ሚሊዮን የሚሆኑ እንደሚኖሩ ይታወቃል። ይህኛውን ደግሞ ከተለያየ አቅጣጫና ሚዛን ለማየት አስቸጋሪው ጊዜ እንዳልተፈጠረ በግልጽ ያስቀመጠ አድርጎታል። በዓለም አቀፉ ማህበረሰብ እስራኤል እያደረገችው ያለውን ሰፈራ እንዲሁ ዓለም አቀፍ ሕግን እየጣሰ ነው በሚል ትችት ይሰነዘርባታል። ያም ሆኖ ግን አሁን የተለያዩ እንቅስቃሴዎች መጀመራቸው አስቸጋሪውን ጊዜ ድጋሜ ሊያመጣው ይችላል የሚል ስጋት ያለባቸውም በርካቶች ናቸው። ሁኔታው በዚህ የሚቆም አይደለም። አሁን ደግሞ ሀማስ አካባቢ የተለቀቁ ምስሎች እጅግ አስፈሪ የከሱ ሰዎች አሊያም ታጋቾች መገኘታቸው እንዲሁ ምዕራቡ ዓለም ሰበብ በማግኘቱ ጫና ለመፍጠር እየጣረ ይገኛል። በጋዛ ታግተው የሚገኙ እንዲሁ በረሃብ ሰውነታቸው የከሳ ሁለት እስራኤላውያን ቪዲዮቸው ይፋ ሆኗል። ይህ ደግሞ አስቸጋሪ በመሆኑ አሁን ለሐማስም ዋጋ ሊያስከፍለው ይችላል ተብሏል። ቀይ መስቀልም ሀሳቡ ለታገቱ ሰዎች እርዳታ ለማድረስ የሚችልበት ሁኔታ ሁሉ እንዲመቻችለት ጥሪ አቅርበዋል። ይህ ባለበት አጋጣሚ የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ላሚ ለፕሮፓጋንዳ እየተለቀቁ ያሉ ምስሎችና የታጋቾች ሁኔታ አስፈሪና አስቸጋሪ ናቸው በሚል እንዲሁ ሀሳባቸውን ሰጥተዋል። እስራኤላውያን ያለ ቅድመ ሁኔታ መለቀቅ አለባቸው በሚል ዴቪድ ላሚ እንዲሁ ማስጠንቀቂያቸው ሀሳቡ አሁን በራሱ መንገድ እንደመጣ የሚጠቁም ያደርገዋል። ያ ማለት እነዚህ ጥሪዎች የቀረቡት የእስራኤል መንግስት ጫናውን ለመቆጣጠርም ሆነ መፍትሄውን ለመስጠት ዝግጁነት የለውም በሚባልበት ሰዓት ዋጋ የከፈሉ ታጋቾችን ማስመልከት ደግሞ ለሐማስም ራሱ ሌላ ጫና ሊፈጥርበት እንደሚችል ይነገራል። የዓለማችን ፖለቲካ ትርምሱ በዚህ የሚቆም እንዳልሆነ በግልጽ እየተነገረ ይገኛል። አሁን ባለው አካሄድና የፖለቲካ ሂደት አስፈሪው ጊዜ ሊመጣም ላይመጣም ይችላል የሚል ተስፋ ያለው ጉዳይ ከዚህ በኋላ የሚኖርም አይደለም፣ አስፈሪው ጊዜ ይቀጥላል አይነት ትርጉም ያለው ሆኗል። በእንደዚህ አይነቱ ጉዳይ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ብቻ እጃቸውን ካስገቡ አሊያም ጣልቃ ከገቡ መፍትሄ ይመጣል ተብሎ ይታሰባል። ይሄኛውን የፖለቲካ ሂደትም ሆነ አረዳድ ከተለያየ አቅጣጫ መመልከት እጅጉን መልካም ጊዜ ያደርገዋል ተብሏል። ቀይ መስቀልም የተለያዩ ስራዎችን ለመስራት ሀሳቡ እንዳለው ቢናገርም አሁን ያለው ሁኔታ ግን ውጥረቶችን አባብሶ ሌላ ትርክት የሚፈጥር ሆኖ እየተመዘገበ ይገኛል። ለዚህም ነው አካሄዶችን ሁሉ ዛሬ ማለዘብ ካልተቻለ የትላንቱን አደገኛ ጊዜ እንደ መድገም ይቆጠራል እየተባለ የሚገኘው። ፖለቲከኞች የራሳቸውን ፍላጎት ለማስቀመጥ ቢሞክሩም የኢየሩሳሌም ጉዳይ ሲነሳ ሁሉም በተለያየ አጋጣሚና ሁኔታ ሊመለከተው ግድ ይለዋልና አስቸጋሪ ነው እየተባለ ይገኛል። በእስራኤል ላይ ሲያካሂዱት የነበረውን ጥቃት ሀማሶች ጋብ እናደርጋለን የሚል ሀሳብ ቢሰጡም እስራኤል ግን አሁንም ጥቃቷን ለመቀጠል የወሰነችበት አጋጣሚ ተፈጥሯል። ኢንቲፋዳ የሚለውም ውጥረት ደግሞ በሌላ አጋጣሚ እንዳይፈጠር ስጋት ያለባቸው በርካቶች ናቸው። ኢንቲፋዳ ደግሞ የተለያየ ሀሳብ አለው። የአረበኛ ቃል ሆኖ ኢንቲፋዳ ቀጥተኛ ትርጉሙ ተቃውሞ እንደሆነ በግልጽ ይታወቃል። ይህ ደግሞ በፍልስጤምና በእስራኤል መካከል የኖረውን ከባድ ፍጥጫ ለመግለጽ ጥቅም ላይ እንደሚውል ይታወቃል። የመጀመሪያው ኢንቲፋዳ ከአውሮፓውያን አቆጣጠር 1987 እስከ 1993 መካሄዱ የሚዘነጋ አይደለም። ሁለተኛው ደግሞ ከ2000 እስከ 2005 ድረስ። እንዲህ አይነቱ እንቅስቃሴ ደግሞ ኢየሩሳሌምን ግምት ውስጥ ያስገባ በመሆኑ የመጀመሪያውን ውጥረት በዓለም አቀፍ ደረጃ ሊያመጣ ይችላል እየተባለ ይገኛል። ይህ ማለት የፖለቲካ ሂደቱ ሁሉ ከአልአቅሳ መስጅድ ጋር አብሮ የሚታይ በመሆኑ እንዲሁ ሃይማኖታዊ ትርጓሜም እንዳይኖረው በርካቶች በስጋት መልክ ሀሳባቸውን እያስቀመጡ ይገኛል። ለዚህም ነው ከጋዛ እስከ ዌስት ባንክ አሁን ያለው አካሄድ እጅግ አስፈሪ ነው እየተባለ የሚገኘው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ከተለያዩ አመራሮቻቸው ጋር ቢከሰሱም የራሳቸውን በራሳቸው መንገድ የመቋጨት አሊያም የማሰላሰል ጊዜ ያገኙበትን እድል ፈጥረዋልና በቀላሉ ዋጋ ይከፍላሉ።
ተብሎም አይታሰብም። ለዚህም ነው ትላንትን አስቸጋሪ ያደረገው ጊዜ ሁሉ ዛሬን ያቀለዋል የሚባል ጉዳይ የለም በዛ ቀጠና እየተባለ የሚገኘው። ታዲያ እንደ አሜሪካ ያሉ ሀገራት በጉዳዩ ላይ ጣልቃ ገብተው መፍትሄ መስጠት ካልቻሉ ትላንትን እያሰቡ ዛሬን ውጥረቱን እንደማስቀጠል ይቆጠራል። ሪፐብሊካኑ ፕሬዚዳንት ዶናልድ ትራምፕ አቋማቸው አንድና አንድ ሰላም ማምጣት ነው በሚል እነ ካሮላይን ሌቪት ሀሳባቸውን ቢሰጡም መሬት ላይ ያለው ሀቅ ግን ከትላንቱ ዛሬ ውጥረቱ መልኩን የለወጠ ምስል የፈጠረ እየሆነ መጥቷል። ይሄኛውን አካሄድ የዓለማችን ፖለቲከኞች በራሳቸው አረዳድ ልክ የሚቃኙትን ብቻ ሆኖ አልተመዘገበም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፕሬዚዳንት ዶናልድ ትራምፕ ጋር በተለያዩ ጉዳዮች ላይ መክረው ፖለቲካዊ መፍትሄ ካመጡ ብቻ አንዳች በጎ ነገር ሊፈጠር እንደሚችል ይነገራል። ሀማሶች አሁን ነጻነታችንን ሳናገኝ መቼውንም ቢሆን አንሸነፍም የሚል አቋም እንዳላቸው እየተነገረ ነው። ለዚህ ደግሞ አጋጣሚዎች አንድም በመልካሙ አጋጣሚ፣ በሌላ በኩል ደግሞ በስጋትም ቢሆን እንዲታዩ እያደረገ መጥቷል። የዓለማችንን ፖለቲካ ከሚቃኙ ጉዳዮች ዋነኛው የመካከለኛው ምስራቅ በተለይም አሁን ያለው የጋዛ ውጥረት እንደሆነ ይነገራል። ይህ ደግሞ ፈተናውን በእርግጥም ሰላማዊ ሊያደርገው ይችላል ተብሎ የሚታሰብ አይደለም። ውጥረቶች ሌላ መልክ ያላቸው በመሆናቸው እዛ አካባቢ ያለውን አካሄድም ሆነ የፖለቲካ አረዳድ ዓለም መለወጥ እንዳለባት ይነገራል። ለዚህ ደግሞ ምስሉ ውስብስብ እንዲሁም ተስፈኛውን ኃይል ጫና ውስጥ ሊያስገባ የሚችል እንደሆነ ይነገራል።